እንደው በተለይ ኢትዮጵያ ውስጥ በነበረው የተሃድሶ ማዕበል ውስጥ ዳግም እንደው ነበረበት ለማለት ባንደፍር እንኳን ወደዚያ ህይወት ውስጥ ወደ ከገቡ ጓደኞች ጋር አብረህ እንደነበርክ ይታወሳል እና ይታወቃል። እንደው ምንድን ነው ያለው ነገር? በተለይ ይህን ጥያቄ የምናነሳው ተተኪ አገልጋዮች በእንደዚህ አይነት መንገድ እንዳይታለሉ ምን አይነት ጓደኛ መምረጥ አለባቸው? የነበረውስ ነገር ምንድን ነው? እስቲ ሰፋ አድርገን ግልጥ ያለ ነገር እስቲ እንመልከት። ምንድን ነበር የነበረው?
አዎ፣ በጣም ያው ብዙ ጊዜ በተለያየ ነገር ላይም አንዳንድ ጊዜም ተናግረነዋል ስለ እንደዚህ አይነት ነገሮች። እና አንዳንዴ ምንድን ነው የወደቀ ሳር ምሳር ይበዛበታል ይባላል። ብዙ ጊዜ አንዱ ሰው በተናገረ ሌላው ሰው በሆነ የሚሰጥ ስሞች አሉ። በመጀመሪያ ደረጃ ከነዛ ሰዎች ጋር ቤተክርስቲያን ውስጥ ነው የተዋወቅነው። ቤተክርስቲያን ውስጥ ነው አገልግሎቱም የተጀመረው። ዛሬ አይደለም። እኛ ከአገልግሎት ከመጀመራችን በኋላ የመጡ ሰዎች ናቸው። እንግዲህ አብረን አገልግሎት ውስጥ ገቡ፣ ከተጠሩት መጡ፣ አገልግሎቱን ጀመሩ። ብዙዎች ናቸው። አሁን ወጥተው ስላሉ ሰዎች ብቻ አይደለም። አሁን ስለነዚህ አይነት ነገር ስታወራ ከሌ ከሌ ስም ያለውን ምናምን ብቻ ነው ያወራነው። እኛ ማይታወቁ ብዙ አሉ። ቤተክርስቲያን ሳሚ መስለው ገማጮች ውስጧን ዶማ ይዘው የሚቆፍሯት ብዙ ሰዎች አሉ። ዛሬ እኮ አሁን ቤተክርስቲያን እንዲህ ነው ብሎ ስለወጡ ሰዎች እኮ ብቻ አይደለም። አሁንም ደግሞ በተለያየ ነገር ቤተክርስቲያንን የሚያምሱ ሰዎች አሉ። እና ከነዚህ ሰዎች ጋር አገልግሎት እንደተለመደው አገልግሎቱን እናገለግላለን። አብረንም በጓደኝነት ብዙ ቆይተናል። ስትቆይ ግን ስላለው ነገሮች ብዙ ነገር ታወራለህ። አንዳንዴ አብረህ ስላለህ እኛው ጋር ያለውን ነገር ሁሌ ሳንናገር አናልፍም። የምናየውን ትናገራለህ፣ የምትሰማውን ሁሉ እንዲህ ሰምተናል፣ ይሄ ነገር እንዲህ ነው ብለን ሳንፈጫፈጭ፣ ሳንነጋገር፣ ሳንነታረክ ውለን አናውቅም። ይሄ ነገር እንዲሆን ማለት እኛ ብዙ ጊዜ በተናገርን ቁጥር እንደ ብሉይ ኪዳን ሰዎች እነዚህ የብሉይ ሰዎች ናቸው የሚሉ ነበሩ። እነዚህ ያልበራላቸው ሰዎች ናቸው ብሎ እኛን እንደ ሌላ አይነት ነገር የሚያዩ ሰዎች በጣም እንጣላ ነበረ። ብዙ ዘማሪያኖችም ከእንደዚህ አይነት ነገሮች ውስጥ የገቡት ወደው እንዳይመስል በብዛት የመጀመሪያው ነገር በሰንበት ትምህርት ቤት ያለማደግ ውጤት፣ በቤተ ክርስቲያን ውስጥ ያለማደግ ነው። ዝም ብሎ ድምፅ ስላለው ወይ ደግሞ አገልጋይ ነው ስለተባለ መዘመር ይችላል ስለተባለ እኛም አምጥተን እዛ ቦታ ላይ አሳረፍናቸው። ዛሬ ይኸው የጭቃ ውስጥ እሾህ ሆኖ ሌላው እንኳን አይደለም አብደላ በበርላ ሲራጅ ፍዳውን በላ እንደሚባል አይነት ነገር እየሆነ እና እንዲህ አይነት በሌሎቹ ስም እኛ ተጠቅሰን ሁሌ የተጨፈለቅ ነው አብረን ከነሱ ጋር ስለነበርን በዛ አገልግሎት ግን ሁሌ እኛ ተቃውሟችንን እንዳቀረብን የተወሰኑ ሰዎች አለን፣ እናገራለን ያየነውን ነገር። ሌላው አገልግሎት ላይ እኛ ብቻ አልነበርንም። ብዙ ሰዎች እንደምታውቀው በዛን ጊዜ በነበሩት ጊዜ እንግዲህ ታያላችሁ፣ የሚታየው የሚፈረድም ነገር ነው። እንኳን እነሱ እኛ ብቻ አይደለንም፣ ብፁዓን አባቶች አብረው የነበሩ ከነሱ ጋር የነበሩ ሰዎች ነበሩ።
ሳያውቁ ማለት ነው።
ሳያውቁ ብቻ ሳይሆን መጀመሪያ ቤተክርስቲያን ውስጥ አብረዋቸው እያገለገሉ ስለነበረ አዎ no ተመሳስሎ ብቻ አይደለም።
ተመሳስለዋል።
እነዛ ሰዎች በመልካም ነገር ነው የሚጠሯቸው። አሁን ይሄ እንቅስቃሴው የመጣው በኋላ ላይ ነው። ከነዛ ሰዎች ይጠሯቸው ነበር። አገልግሎቱ እየሰፋ ሲመጣ ይሄ አሁን እውቅና ሲመጣ የራሴን አይነት ነገር ልናገር ማለት ነገር መጣ። ይኸው ዛሬ ቅድም እንዳልኩ የአለማደግ ውጤት እንደው ዝም ብሎ ብቻ ስምና በማንበብ እውቀት ነው የእውቀት አገኘን ተብሎ ያዩትን ነገር ሁሉ ማውራት ተጀመረ። እውቀት ያስታብያል እንጂ ፍቅር ደግሞ ያንጻል። በፍቅር ያላደክበትን እውቀት ያገኘውን ነገር ዝም ብለህ በመተርጎም ለናሪዎስም ለንስጥሮስም አለበጅ። ይሄ እየሆነ ነው የመጣውና በዛ በተሐድሶ እንቅስቃሴ በነበረበት ጊዜ ብዙ አብረናቸው ስናገለግል ነበር። ስናገለግል ነበር ማለት እኔ በእውነት የማገለግለው ቤተክርስቲያን ውስጥ ነው። የምናገለግለውም የሚያገለግሉትም የነበረው ቤተክርስቲያን ውስጥ ነው። የምናየውን ነገር እንናገራለን። ከተወሰነ ዓመታት በኋላ ደግሞ ለውጦች እየመጡ መጡ። በዛ በለውጥ ግን አንደኛ ተቃዋሚ የነበርኩት እኔ ነኝ። አሁን ይህን ስናገር እንደው ለካሜራ ለሰዎች ለሚባል ነገር አይደለም። እውነት ለመናገር የመጀመሪያው ተቃዋሚ እኔ ነኝ፣ ተናግሬያለሁ ከዚህ በፊት። ያንን ነገር ግን ሄጄ እንዲህ አይነት ነገር እያየን ነው። ከዚህ በኋላ እኔ ሚና ይለይቻል። ከነሱ ጋር ህብረት መኖር አልፈልግም።
ይሄ ይሄ ነው ብዬ በተናገርኩባቸው ትልልቅ የቤተክርስቲያን አባቶች የሚባሉት የቅናት አይነት ስሜት ተሰምቷቸው ለእኔ ቦታ አልሰጡኝ። የቅናት አይነት አሁን ዛሬ እውነት ለመናገር እግዚአብሔር በውሸት አይከብርም፣ እውነቱን መናገር ስላለብን ማለት ነው። እና አንዳንዴ ስትናገር ከነዛ ሰዎች ጋር ግንኙነት ስለነበረባቸው በጥሩ ጎን ስለሚያዩዋቸው የቤተክርስቲያን ሰዎች ስለሆኑ ሌሎችም አገልጋዮች በፊት ጊዜ በቅናት አይነት ነገር የሚያዩዋቸው ነገር ስለሚመስላቸው አሁንም እኔም ተደርቤ ከሌሎች ጋር እነሱን ለመናገር ያሰብኩ አይነት ስሜት ስለተሰማቸው ዝም አሉኝ። ዝም አሉኝ። አስታውሳለሁ ጥቅምት 23 2010 ዓመተ ምህረት ደብዳቤ አስገባው ለቅዱስ ሲኖዶስ ደብዳቤ አስገብቻለሁ። እንዲህ እንዲህ አይነት ሚና መለየት እፈልጋለሁ፣ እንዲህ እንዲህ አይነት ነገር እያየሁ ብዬ ደብዳቤ አስገባው። የተወሰኑ አባቶች ጋር ማወራን ግን ቦታ አልነበረውም ያኔ። ስለዚህ ሌላም ሰው ነገሮቹ እየሰፋ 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 ሲመጣ አባቶችም ነገሮችን ሁሉ እያጣሩ መምጣት ጀመሩ። ኋላ ላይ ይሄ ልጅ ልክ ነው ማለትም በግልጽ የነገሩኝ አባቶች አሉ። ምክንያቱም እንዲህ አይነቱን ነገር ከኔ ጋር በነበረው አገልግሎት የተለያዩ ውጪም አብረን አገልግለን ያየነውን ነገር እና በመጥፎ ነገር ስላየው ያን ነገር ማለፍ አልፈለኩም። እኔ በሀገርና በሃይማኖት ቀልድ የለም። ስለዚህ ይሄን አቋም ከዚህ በኋላ አቋሜ ነው፣ የራሴ ለየው። ሌሎቹም እያባበሉ ለመመለስ ተሞከረ። ብዙ ጊዜም ስለምጨቃጨቅ እኔ ጨቅጫቃ አይነት ነገርና ልክ እንዳልኩ ቅድም ሌሎቹ እንደ ይሄ ያልበራለት ሰው የብሉይ ኪዳን ሰው አድርጎ እንዲህ ነው የሚሉ ትርጉም ይሰጡ የነበሩ ሰዎች ነበሩ። እና በእንደዚህ አይነት ነገር እየቀጠለ መጣ። ያንን ነገር እንዲህ ብዬ ተናገርኩ። ከዛም አልፎ ተርፎ ደግሞ ብዙ በአገልግሎት የምመስላቸው የሚመስሉኝ ጓደኞቼ 4 ኪሎ የነበሩ የሚያገለግሉ ወንድሞቼን ስለ እንደዚህ አይነት ነገር እንዲህ አይነት ተፈጥሯል ብዬ በደንብ አድርጌ ተናገርኩ። ስናገር ያቺ ነገር ተያዘችና እንደ ሌላ ማይዶ ማለት እነሱ ዛሬ እንደዚህ ስለሆኑ እሱ እንዲህ ብሎ ሊመጣ የሰው መምጣት ራሱ እንኳን የማይፈለግበት ጊዜ ነበር። እውነት በመናገር ያለውን ነገር አንተ እንዲህ ናቸው ብለህ ስለተናገር ልክ ራስን ማዳንህን ነገርህ ወይ ደግሞ እንዲህ አይነቱ ነገር እንዳለ ስለነሱ ስነግርህ ሁሉም ሰው የሚፈልገው እኔን እንትን ላይ ጠይቀው interview አድርገው እንደዚህ ነው እንደዚህ ስህተት ተሳስተሃል በቃ እንዲህ አጥፍተሃል የሚባል ነገር ብቻ እንዳወራ ነበር የተፈለገው። እኔ አገልግሎቴን ስለምወደው ለዚህም ዋጋ ከፍያለሁ። ባላጠፋም እንኳን እግዚአብሔር በውሸት አይከብርም። ይቅርታ አጥፍቻለሁ። ያጠፋሁት ከነሱ ጋር አብረን በማገልገላችን ስለሆነ አገልግያለሁ። ያ ጥፋት ሆኖ ከሆነ ራሴን ይቅርታ በቃ ከእንደዚህ ግብረት ጋር አብሬ አገልግያለሁ። እንዲህ እንዲህ በል እንዲህ እንዲህ በል በተባልኩት ነው ያለው። ምክንያቱም አገልግሎትን ስለምፈልገው ነው። ከእናት ቤተክርስቲያን መውጣት አትፈልግም። ሌሎቹ የሚባለውን ነገር ሁሉ እንዳደርግ እንድናገር ሲሉኝ እሺ አይደለም እኔም ቤተሰቤን ሁሉ ሰብስባችሁ ይኸው አስተምር ኑ እዩ ቤቴን እዩ ብዬ ቤቴ ሁሉ ከፍቻለሁ። እና ያ ሁሉ ነገር ሆኖ እንዲህ ነገሮች ነስቶ እንደዚህ ዳግም ይቅርታ ጠየቀ፣ እንደዚህ ነበረ፣ በእንደዚህ ሄዶ ነበረ፣ ተመልሶ ነበር። ሲጀመር እኔ ከቤተክርስቲያን ወጥቼ አላውቅም። ከቤተክርስቲያን ውጭ አገልግሎትም አገልግዬም አላውቅም። ይሄም መረጃም ማስረጃም ካለ ማምጣት ይቻላል። ምንም አይነት አገልግሎት አብረን አገልግለናል። አዎ እኔ ብቻ አይደለሁም። ብፁዓን አባቶች ሁሉ አገልግለዋል። የሀገረ ስብከት ስብከተ ወንጌል መምሪያ ኃላፊዎች ሁሉ አገልግለዋል። ሀገረ ስብከት ስብከተ ወንጌል ያሉ ክፍል ሁሉ አገልግለዋል። በቴዎሎጂ ያሉ ልጆች አብረዋቸው አገልግለዋል። ከነሱ ጋር ያላገለገለ አገልጋይ የለም። በቃ ግን ቀረቤታው እኛ ጋር ስለነበረ ቅድም እንዳልኩት የወደቀ ሳር ምሳር ይበዛበታል። አብረን ስለነበርን ያንን በጸጋ ተቀብለን እውነት ነው። በቃ አብረን እንዳገለገለን መጥፎ ነገር እኛም እንግዲህ መዝሙር ነው የምንዘምረው። ወጥቼ ስብከት ዶግማና ቀኖና የሚል ነገር አውርቼ አልወርድ። ትላንትና የምዘምረው ነው ዛሬ የምዘምረው መዝሙሩ የተለየ ነገር የለውም። ግን ያ ነገር ሁሉ የመጣው ብዙ ፍዳ የተቀበልኩት ከነሱ ጋር አብረን በዛ በኩል ላይ አብረን ጓደኞች ናቸው ተብለን ወይ ደግሞ ከነሱ ጋር አገልግለናል ተብለን ብዙ ነገር ተቀብለናል። ያንን በጸጋ አሜን ብለን ተቀብዬ ራሴን አርሜ ራሴ እንደውም የትም አገልግሎቱን ሁሉ ገድቤ አቁሜ ቤቴን ሙለው ከቤቴ እወጣለሁ፣ ቤተክርስቲያን አስቀድሳለሁ፣ ልጆቼን ይዤ እሄዳለሁ። ከቤተሰብ ጋር አንዳንድ ወጣ ብለን ልጆቼን አቁርቤ ቤተሰብ ተሰብስበን እንወጣለን።
ቅዱስ ሥጋውን ክቡር ደሙን እንደምታቀብል ሰምቻለሁ።
ብዙ ነገሮች እያደረኩኝ ራሴን መጠበቅ እንዳልኩት ቅድም ነው። በቃ የምትመጣው አንተ ነው ወይስ ሌላው? እግዚአብሔር የሚያመጣውን ነገር ቁጭ ብሎ መጠበቅ። ከዛ በኋላ ባለው ባሻገር ግን ብዙ ሰዎች በእንደዚህ አይነት ምክንያቶች አብረው እንትን ያሉ ሰዎች አሉ። አብረዋቸው የወጡ ሰዎች ቅድም እንዳልኩ ነው። የወጡት ሰዎች አብረዋቸው አሉ። ብዙዎቹ ከቤተ ክርስቲያን ስብከት ማነው ሰንበት ትምህርት ቤት ያለመማር ውጤት ነው። ቃለ እግዚአብሔርን በደንብ ያለመማር፣ ስርዓተ ቤተክርስቲያን አለመማር፣ የእግዚአብሔር ሕልውና ባለመማር፣ ሚስጥርና እሱ አማረ ሚስጥር ኮርስ የሚባል ቤተክርስቲያን ትምህርት ባለመማር ወይ ደግሞ በሰንበት ትምህርት ቤት ውስጥ ያለመቆየትና ያለማደግ ውጤት ቀጥታ ከዛ ውጭ የመነጨ አይደለም። ብዙዎቹ የምታይ በእንደዚህ አይነት ነገሮች ውስጥ የሉ። ሲጀመር በጭንጫ ላይ የተዘራ ዘር ምንም አትጠብቀው። ስለዚህ ስትናገራቸው ለነሱ ያ ንግግር እንደ ሌላ ነገር መጥፎ ነገር ሆኖ ነው የሚታያቸው። እንዳልኩ ቅድም ሌላ አይነት ታርጋ ስም ይሰጠዋል። እዚህ መጥተህ ደግሞ ስላለው እንዲህ ነው ብለህ ስትናገር ደግሞ ሌላ ጠምዝዞ ደግሞ ሌላው ነገር ይመጣል እና በእንደዚህ አይነት እንቅስቃሴ ውስጥ የነበረው ነገር ይሄኛ አይነት ነገር ነው የሚመስለውና በጣም የሚገርም አሁንም ብዙዎች አሉ ቤተክርስቲያን መመለስ የሚፈልጉ ሰው። እነዛን ሰዎች እንዴት አድርገን እናምጣ፣ እንዴት አድርገን ወደዚህ ነገር እናምጣ ሲባል የብዙዎቹ ስሜት የመምጣት እንትናቸውን የብዙዎቹ ገለውታል። አሁን እንዲህ ነው ብለህ ስለዛ ሰው እንዲህ እንዲደረግ ብለህ ብትል የሚቀበል ሰው የለም። በተለይ አሁን እንዲህ ነውና ካላይ እንደዚህ አድርጉ ከሊትን እንደዚህ አድርጉ ብሎ መናገር ሌላ አይነት ስም እንዲሰጥ ያደርጋል። ስለዚህ በቃ እኔ ራሴን ችዬ ነው ማገልገል የምፈልገው። ራሴን ችዬ።
ዳግምዬ በተለይ ቅድም አንስተዋል በቤተ ክርስቲያን በሰንበት ትምህርት ቤት አለማደግ፣ ምስጢሮችን አለመማር፣ ከሊቃውንት እግር ስር ተቀምጦ አለመማር እንደዚህ አይነት ዋጋዎችን ያስከፍላል። በተለይ እንደው ቀደም ያሉት በእናንተ ዘመን የነበሩ አገልጋዮች ዘመኑ በጎ የነበረ ነበረ። ዝማሬዎቻችሁ እንግዲህ ዘመን ተሻጋሪዎች ናቸው። ስርዓታቸውን የጠበቁ ወንጌል የሆኑ ዝማሬዎችን ነው እስካሁን ድረስ እያደመጥን ያለ ነው እና እንደው የቀደመው አገልግሎት ምን ይመስል ነበር? በተለይ አሁን ካለው አገልግሎት ጋር እስኪ እንደው አጠር አድርገን እንደው ምን ይመስላል በእናንተ ጊዜ የነበረው፣ አሁን ደግሞ ያለው አገልግሎት እንዴት ትመለከተዋለህ?
አዎ እንዳልኩ ነው ቅድም እንትን እንዳልኩ አሁን ይሄኛው የአገልግሎት ድርሻን ብዙዎቻችን አላወቅንም። በፊት የነበረው አገልግሎት እንደዚህ አልነበር። በፊት በጣም የሚገርምህ እንዳልኩ ነው፣ ፈሪሃ እግዚአብሔር አለ። እውነት ለመናገር እግዚአብሔርን የማይፈራ አገልጋይ የለም። ለስራ ሁሉ እግዚአብሔርን ቆሞ የማይጠይቅ፣ ጾም ጸሎት የማይዝ፣ ስራው እንዲባረክለት እግዚአብሔርን የማይለምን አላቅም። እኔ አሁን እንዴት እግዚአብሔርን መፍራት እንዳለብን ራሱ እንኳን ቤተክርስቲያን መግባት በራሱ እንኳን እንዴት ፈርተን ቆመን እንደምንገባ እናውቀዋለን። የትም ገዳምም ምንም ላለው ነገር እንኳን ክብር ትሰጣል። ዛሬ እኮ እንኳን ቤተክርስቲያንን አይደል ሰው ማክበር እኮ የማይችል ሰውን አገልጋይ ተብሎ የቆመው ወይ በቤተክርስቲያን ውስጥ የለም ወይ አልተማረም ወይ ደግሞ ለሚሆነው ነገር በሰው በሰው ብቻ መጥቶ ቆሞ አገልግሎቱ ላይ ሆኖ ስለሚሰጠው ድቃቂ ሳንቲም ማሰብ የሚጀምር ሰው ነው ያለው። በእውነት ይሄን የምነግር አሁን እኔ ቅድም ብያለሁ፣ ቢያንስ እንኳን የምናገኛትን እንኳን ነገር አይ ስለ የምታስበው አገልግሎት ሩጫውን ብቻ ነው። አንድ ቦታ ሄደን አገልግለን መጣን፣ ነጠላችን ያጠፍ፣ ከዛ ደግሞ በኋላ ለከሰዓት ደግሞ አንድ ቦታ ሩጫ የምታስበው ማገልገልህን መማርህን እንደው በቃሉ ማደግህን ነው። አሁን እንደዚህ አይነት ነገርን አታይ። ይሄ ሁሉ የሚታየው የብዙዎቻችን ድክመት ነው፣ የኛ ብቻ አይደለም። እንዳልኩ ነው፣ ስትነግራቸው የቅናት መንፈስ የሚመስላቸው ሰዎች አሉ። እንዲህ ይደረግ ይሄ እንደዚህ ከሆነ ብለህ ስትለው ሌላ አይነት ትርጉም ይሰጣል። በየክፍለ ሀገሩ እየሄዱ አሁን በጣም ስቃያቸውን የሚያበሉ ብዙ አገልጋዮች እንዳሉ እንሰማለን። እነዛም ሰዎች ይቅር በሉን፣ እኔ ይቅርታ ዳግም እንደው እናንተም ብንቲ ባላችሁኝ እንደዚህ አይነት ነገር ልባል ብሎ አንድ ሰው የደወለልኝ ሰው ነው ከክፍለ ሀገር። እንዴ የሰጠነውን እንኳን ሳንቲም ምንድን ነው ክፈት የተሸፈነ የለም ተገደ ክፈት እያለ እዛው ምንድን ነው ይሄ ምን ላረገው ነው እንደዚህ አውጥቼ እንዲህ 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 አድርገህ ይሄን ትሰጠኛለህ ብሎ እኮ አለቃ ፊት ገንዘብ የሚበትኑ ሰዎች ናቸው። አሁን ለማገልገል ነው ወይስ ለመገልገል ነው? አላወቅ ነው እንዴ። ቢያንስ እኮ በእግረኛ ስንት ቦታ እኮ ሄደን አገልግለን እናውቃለን። ደግሞ ይሄ አሁን ዛሬ ያሳደገን እኮ የትላንትናው አገልግሎት ነው። ሰው እንዴት ማደግ እንዳለበት በአንዴ ቤተክርስቲያንን ይሄ ነገር ካልተደረገ ብሎ ይሄ ነገር እንዲሆንለት የሚፈልግ ዛሬ በሳንቲም ተደራድረው ቤተክርስቲያንን የሚያገለግል አገልጋይ አሁን ለእግዚአብሔር ክብር ነው ለነፍስ ነው ወይስ ለስጋ ነው የተቆመው? ወይስ ቤተክርስቲያንን ደግሞ ማዋረድ ነው እየተያዘ ያለ? እና አገልግሎታችንን አላወቅነው። አገልግሎት የሚባለው ነገር አሁን ወደ ሌላ ነገር ተሸጋግሯል። ሌሎቹ ቦታ ላይ የሚያዩትን ነገር ዛሬ እዛ ቦታ ላይ ማንጸባረቅ ብዙ ነገሮች አሉ፣ ብዙ ነገሮች አሉ የምናየው የምንሰማው ነገር ነገ ደግሞ ከዚህ የባሰ ይመጣል። ይሄ ነገር እንዳይሆን ካሁኑ ላይ ያሉትም ሰዎች ቦታ መስጠት ድርሻችንን ማወቅ አለብን። ዳግም የማገልገል ድርሻ ነው ያለው። በቃ ግን በቤተ ክርስቲያን ውስጥ አለ ወይ?
እንዴ ወርዱን እኮ መውጣት አለበት። ከሰበካ ጉባኤ ጀምሮ ያለ እያንዳንዱ ሰው የቤተ ክርስቲያን አባል ሊሆን ያስፈልጋል። እያንዳንዱ ሰው ቤተ ክርስቲያን ውስጥ ሲገባ በሰንበት ትምህርት ቤት ውስጥ ሊያድግ ይገባል። ቦታ እንትኑን ማመቻቸት አለብን። ጓደኛዬ ስለሆነ ትላንትና ስለመጣ በእንደዛ መልኩ የጠፉ ብዙ ነፍሳቶች አውቃለሁ። ወንድሞቼ ጠፍተዋል። ብዙ ጊዜ ሰንበት ትምህርት ቤት አላስገባናቸውም፣ ያልተማሩ ከኛው ጋር ያሉ ከኛው ጋር አብረው የነበሩ ሰዎች እና አሁን እነዛ ሰዎች መሀል ላይ ግራ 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 ሄደዋል። አንዴ አሁን ለመመለስ ምንም ፍላጎት እንኳን ባይኖራቸውም በቃ አንዴ ትላንትና በነበረው ነገር በጨለምተኝነት በዛ ገብተናል፣ ያው እንጨማለቅ ብለው በዛው የሚኖሩ ሰዎች አሉ። እና እነዛን ሰዎች ብዙ እንትን ለማድረግ እንኳን ብንሞክር ተመልሰው የመምጣት ሀሳባቸውን የሚቀበል ሰው አካል ቢኖር ያን አካል አሁን responsibility የሚወስድ ሰው ያስፈልጋል። እንኳን እሱን አይደለም አሁን እንኳን ለሚመጡት አገልጋዮች ቦታ መስጠት ያስፈልጋል። ትልቁን ማክበር፣ ቢያንስ ለትልቁ ቦታ መስጠት። አሁን ይሄ እንትንነት አይደለም። ይሄ ካላከበረ እኮ እግዚአብሔር እንዴት ያከብረዋል? የማየውን ወንድሙን ካልወደደ የሚያየውን እግዚአብሔርን እወዳለሁ የሚል ሐሰተኛ ነው ነው የሚል። እንጂ ወንድሙን ሳይወድ ቆሞ አገልግሎት ላይ እንኳን ሆነ ቂም ይዞ ቆሞ ያ ስላገለገለ መዝሙር ይሄ መበሻሸቂያ የሚኮንበት የመዝሙር ብሽሽቅ ሌላ አይነት ታሪክ እንደው እግዚአብሔር የማይከብርበት አገልግሎት የውሸት አገልግሎት እየሆነ አሁን እግዚአብሔር መቼም በዚያ አይከብርም። የብዙዎቻችን አገልግሎት እንደዛ እየሆነ መጥቷል። እና እነዛ ሰዎች መማር አለ ግዴታ ቦታ መገደብ አለበት። ዳግም ይሄን አታድርግ ከተባለ እንዲህ ብሎ የሚናገረው አካል መኖር አለበት። አሁን የአካሉ ነው የጠፋው። ቤተክርስቲያን ማንም ተነስቶ ሰባኪውም ሆነ ዘማሪው የሚሰጠው ነገር ያ አይደለም፣ የሚሰጠው አካል አለ። ለዛ አካል ይተውለት። እኛ እኮ በራሳችን እየሄድን ነው። የግል የግል የራስ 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 ተደርጎ ልክ እንደ ዶግማ አድርገን ዛሬ እንደ ሌላ ትምህርት እያደረግነው ያለ ነው። ትላንት የተናገርነው ነገር ልክ እንደ ዶግማ አቁሞት ሲከራከርበት ታያል። ለቤተ ክርስቲያን መልስ እሰጣለሁ ብሎ የማይሆን መልስ ተሰጥቶ የቤተ ክርስቲያን እንደገና የሚያሰድብና ቤተ ክርስቲያን የሚያስነቅፍ ነገር እየመጣብን ያለ።